የመጨረሻው ጸብ ምንድን ነው? ለዚህ ሁሉ ያበቃችሁ ብር አምጪ አይደለም እንዴ? ይሄ ብር አይበቃም።
አስታኪ እና እቃ ካስተካከልኩ በኋላ እቃው የት አለ ይለኛል። Like
የት አለ?
ፈልግ ፈልግ እቃ ስካላ በቃ አስታኪ አሳምሪው ምናምን ምናምን። Okay፣ ከዛ ካስተካከል እቃ የት አለ? እቃው ጠፋ፣ እቃው ተቀያየረ። What?
የለም ትለኛለች ገግማ። ኧረ አለ፣ እኔ እዚህ
የለም። ላለመፈለግ በጣም ስለ እቃ መፈለግ ለሱ እንትን ነው፣ like ተራራ ወተና ብትሉት ደስ ይለዋል ከሚፈልግ እቃ ማለት ነው። እና ላለመፈለግ የለም፣ ሳይፈልግ የለም፣ ፊት ለፊቱ ደግሞ የለም
ይላል። ፊት ለፊትሽ ቁጭ ብሎ ምንም የለም የምትይ።
Oh my God, me? እኔ ፈልጌ ያላገኘሁት እቃ የለም። Okay?
ፊት ለፊቷ ቁጭ ብሎ የለም ትላለች። ከዛ ሲሄድ አጠገቧ ቁጭ ብሎ
ምን ለምሳሌ what?
አንዳንዴ መነጽር ልግዛላት እንዴ?
አያወራላችሁ።
አንዳንዴ መነጽር ልግዛ፣ ሁሉ ነገር ልጥቀስ እንዴ እቃዎቹ?
Yes, ጥቀስ። If you know what exactly, then ጥቀስ።
ፊት ለፊቷ ያለውን ነገር አታይም። የስራ ካርድ ታስቀምጥና የት አለ ስል የለም፣ አላውቅም፣ የት እንዳለው አላየሁም።
በይ ግን የራሱ ነው እሺ ቢላችሁ የራሱ የስራ ካርድ በእኔ ይጠይቅኛል። Like what? I don't have any የስራ ካርድ።
ከሆነ ቦታ አንስተሽ ራስሽ እዛ ውስጥ ከተሽ ከዛ በኋላ አሁን ባለፈው እዛ ውስጥ ከተሽ የኔ ከተሽ ከቆየ በኋላ አስታወሽ።
ቀይ ቀይ ነው የምትለው እዚህ ጋር ነው ያገኘኸው።
አሁን እኔ ያደረኩት እዚህ ጋር እዛ ነው ያገኘሁት የሆነ ነገር። አንድ ዕቃ ደግሞ
ሰው what? እኔ ላንተ ዕቃ
አይደለ፣ አንድ ዕቃ ፈልጋችሁ አታችሁ ልክ የሆነ ነገር ስትደፉት የሆነ ነገር የአጋጣሚ አዳም ሲደፋው ነው ያገኘሁት ካርድ፣ የራሱ የስራ ካርድ ነው።
Really?
ሳምሪ ማለት የሴት ባህሪ አይደለም ያላት። እውነቱን ልንገራችሁ ስል አሁን እዚህ ጋር ጀጅ ለማድረግ ምናምን ሳይሆን የመጣሁት፣ እዚህ ጋር እኔ መትቻትም ሳይሆን በጣም በጣም ማይሆን ጭቅጭቅ ውስጥ ገብተን ለወጣ በምሞክርበት ሰዓት ነው ገፍትሪያት ወድቃ እጇ የተጋጋጠው። ይሄን ለመሰክርላችሁ እችላለሁ። እዚህ ጋር ግን እዚህ ጋር እኔ ተደብድቤ ስላልሞትኩ ነው፣ እንደዚህ ስለተረፍኩ ነው፣ ራሴን አዳንኩ፣ እንደዚህ ያረኩ ምናምን። እንዴት ይሄን ያህል ሰውን ለማስወቀስ፣ ሰውን እንዲያምነው እንዴት ይሄን ያህል ድረስ ይሄዳል? ማንኛችሁም ትዳር ውስጥ ስትኖሩ ሁሉም እየተደባደበ ሁሉም እየተጣላ ነው የሚኖረው። በሴቶች በኩል ደግሞ በራሳችሁ ወንድን ምን ያህል እንደምትፈታተኑት ራሳችሁ ታውቃላችሁ። ምን ያህል ወንድን ለማሳሳት ምን ያህል እንደምትንቁት ማለት ነው። የወንድ ልጅ ክብር አሳጥታችሁ ምን ያህል ማለት ነው። አብሶ ደግሞ Europe ሲሆን ደግሞ ይብሳል። እውነት እሷ እንዳለችው እንደ ስላልሞትኩ ነው እንደዚህ ነው የምትል፣ እውነት እንደዚህ አይነት ሰው በሆን ኖሮ እውነትም አድርጌው ይሄኔ ሞታም ይታይ ነበር ማለት ነው። በቃ ያው ምን ያህል ታጋሽ ስለሆንኩ ማለት ነው። በእሷ ጸባይ ቢሆን ኖሮ እውነት ትዕግስተኛ ሰው ስለሆንኩ ነው። የእሷን ትቢት በእሷ level በእሷ የምትሄድበት አካሄድ character ዋ የሚታወቅ ነው። የሰው ልጅ አንድ አይነት ሊሆን አይችልም። አንዱ የሚበርድ ከሆነ አንዱ እሳት ነው። So የኔና የእሷ ህይወት የነበረው እንደዛ ነበር። እኔ አሁን እዚህ ጋር የመጣሁት ግልጽ ለማድረግ ነው ሁሉን ነገር፣ ገባችሁ? የሰው ልጅ እንዴት ይሄን ያህል ለማሳመን ይሞክራል? እና ወንድ ልጅም ከመሬት ተነስቶ አይደለም ይሄን ያህል እንደዚህ የሚያደርገው። ሴቶች ራሳችሁንም ጠይቁ ከገባችሁ። እውነት በጣም ብዙ ሴቶች አሉ ተከባብረው የሚኖሩ፣ ባሎቻቸውን አክብረው የሚኖሩ። በእናቷም በኩል ያለው እኔን ለማዋረድ የማታመጣቸው ውሸቶች የሉም። እኔን በቃ ስሜን ለማጥፋት በቃ በግድ የሰው ልጅ በግድ ምን አይነት እንትን ውስጥ እንደገባው እኔ ግራ ነው የሚያጋባኝ አንዳንዴ ሳስበው። አሁን በእኔና በእሷ በኩል ያለው ነገር ብዙ ነገር ለመፍታት በሽምግልና በአባቶች አስገብተን ብዙ ነገር እየተሞከረ ነበረ። ግን እሷ እያደረገች ያለችው ጭራሽ የምታዩት ነው። ፍርድ ቤትም ለማቅረብ ከፈለገች ማቅረብ ትችላለች። ይሄን ያህል ማለት ነው። በመሀል ልጆች መኖራቸውንም ረስታ የእሷን side ብቻ ነው ያወራችው። በቃ እንደዚህ ሆኜ እንደዚህ ባልሆንማ እንደዚህ ባልሆንማ ጥቅሱ ብዛቱ ማለት ነው። ያን ሁሉ መሸምደድ አልችልም አሁን። እንዴት የሰው ልጅ ከመሬት ተነስቶ፣ ቪዲዮውን ካያችሁት ማለት ነው ሁላችሁም፣ ከመሬት ተነስቶ እንዴት ሰው የአንድ side ብቻ የራሷን ብቻ እንዴት ነው አንድ ወንድ ልጅ ከመሬት ተነስቶ የሚማታው ስታስቡት፣ ከመሬት ተነስቶ እንደዛስ ሊያደርግ የሚችለው? እዚህ ጋር መወያየት ካለብን እንወያያለን። በእኔ በኩል ያለው ነገር እንዳለ እናገራለሁ።
በእኔ በኩል ምንም ኑሮዬ የተደበቀ ነገር የለም። ሁለታችንም ስኖር ሁሉን ነገር ያያችሁትን ነገር ነው። ምንም ተደባብቆ ይሄ edit ተደርጎ ለቪዲዮ ተብሎ ያደረኩት ነገር የለም። እኔ 7 ዓመት ሙሉ ስታዩኝ የነበረ ሁሌ እንደዛው ነኝ። ሲፈጥረኝ ቤት ውስጥ ምንም አይነት ነገር የምመርጠው ነገር የለም። ምግብም ጽዳትም everything ሁሉን ነገር ማለት ነው። ሴት አለች ብዬ ቁጭ የምል ሰው አይደለሁም። ገባችሁ? ሁሉን ነገር አድርጌ የምኖር ሰው ነኝ። የሴት ነው ይሄ የወንድ ነው ተብሎ ሳይሆን ሁሉም ተባብሮ ነው የሚኖረው። እዛ ጋር ግን ሲሆን የነበረው እሷ ቁጭ ብላ እኔ ነበር እንትን ሳደርግ የነበረው። ገባችሁ? No ማውራው ሁሌ ዝም ባልኩ ቁጥር ሁሉ ነገር እንትን ነው የሚሆነው። ገባችሁ? ሁሉ ነገር እናትየውም ደፈረኝ ብላ ብዙ ነገር አወራች። በጣም ብዙ ሰው ያመነም አለ። ገባችሁ? እሷንም ዝም ያልኳት በቃ አንዴ አንዴ የወጣለት ሰው ምንም የምታደርጉት ነገር የለም። ገባችሁ? ብዙ ሰው ለብር ነው ብላችኋል። ቪዲዮ የሰራው ብዙ ነገር በቃ አንዳንዴ በእናንተም አልፈርድም። ብዙም prank የተሰራ ነገር አለ። እኛም ከዚህ በፊት ከዛሬ ስንት ዓመት በፊት አንዴ prank ሰርተናል። ወዲያው ግን በንጋታው ተናግረናል። ሌላም ሰዎች በጣም ብዙ YouTuber ኦች ሰርተዋል እንደዚህ ነገር። እናንተ ላይም prank ነው ማለታችሁ፣ እናንተ ላይም prank ነው ማለታችሁ ምንም ለመታረቅማ እየሞከርን ነበር። የሰው ልጅ ከተግባባ እኮ ይታረቃል። ገባችሁ? እየሄደችበት ያለው መንገድ የተለየ ነው። ትቢት ደግሞ የትም አያደርስም። እዚህ ጋር እኔና እሷን ያጋጨን አንደኛ ትልቁ ነገር ትቢት ነው። ትዳር ውስጥ ተከባብራችሁ ነው መኖር ያለባችሁ። ገባችሁ? ሰው አርቆ ቢያስብማ እንደዚህ አይሄድም ነበረ። ልጆች አላችሁ? አዎ ልጆች አለን። ልጆችማ ስላለን ነው ብዙ ነገር ለማድረግ እየሞከርኩ ያለሁት። ሰው ለመወንጀል እኮ አልሮጥኩም። ይቅርታ ብዬማ እየኖርኩ ነው እስከዛሬ። ችግር እኮ እሱ ነው። ሁሌ ይቅርታ እናንተ የምትጠይቁ ከሆነ፣ ሁሌ matured ሆናችሁ ሁሉ ነገር ዝቅ ብላችሁ የምታልፉ ከሆነ ንቀት ይበዛል። ገባችሁ? በእኔ ጋር happen ያደረገው ያ ነው። ወይ ባል ወይ ሚስት፣ ወይ ሚስት aggressive ትሆናለች፣ ሁሌ ነጭናጫ ልትሆን ትችላለች፣ ሁሌ አኩራፊ፣ ሁሌ okay የሚስቶች ጸባይ ነው ይባል። ግን ወንድ ልጅን የሚናናቅ ድረስ ደግሞ በጣም ሲበዛም ይከብዳል። ገባችሁ? በብዛት ሁሉ ነገር እኔ ነበር ሳደርግ የነበረው። ይቅርታውንም እናቷንም የቻልኩት እኔ ጸባይ ሲፈጥረኝ በጣም ታጋሽ ስለነበርኩ ነገሮችን ሁሉ ነገር ዛሬ የተወራውን ነገ የምረሳ ሰው ስለሆንኩ፣ ማለፍ የምችል ሰው ስለሆንኩ እንደዚህ የቆየ ነው የነበረው። አሁንም still prank።